ጤና ይስጥልን፣ እንደምን ሰንብታችኋል? ውድ የፕሮግራማችን ተከታታዮች፣ ይህ የክልሉ ገቢዎች ባለስልጣን ከአማራ ቴሌቪዥን ጋር በጥምረት ወደ እናንተ የሚያደርሰው ሳምንታዊ ገቢያችን የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ሁለት መሰናዶዎችን ይዘን ወደ እናንተ የምንደርስ ይሆናል። የመጀመሪያው ፕሮግራማችን የሚሆነው በእርሻ መጠቀሚያና የመሬት ገቢ ግብርን በተመለከተ በሰሜን ሜጫ ወረዳ በእንጉቲ ቀበሌ ተገኝተን ፕሮግራም አዘጋጅተናል። የአርሶ አደሩ የግብር አከፋፈል ልምዱ ምን ይመስላል? ከፕሮግራሙ የምናገኘው ይሆናል። በሀገራችን የተለያዩ ግብር የሚከፈልባቸው መንገዶች አሉ። ከነዚህም ውስጥ ደግሞ የሀገራችን ኢኮኖሚ የጀርባ አጥንት ከሆነው ግብርና የሚሰበሰበው የእርሻ ስራ መጠቀሚያና የመሬት ገቢ ግብር አንዱ ነው።
የእርሻ ስራ ገቢ ግብርና የገጠር መሬት መጠቀሚያ መሬት የመጠቀም መብት ወይም የመጠቀም አገልግሎት የሚከፍልበት ነው። አጠቃቀም ነው የመጠቀም የሚለው። እርሻ ስራ ገቢ ግብር ማለት ደግሞ በዛች መሬት ላይ ሲያመርት የሚከፍለው ገንዘብ 1 እስከ ሚያዝያ 30 ነው። ነገር ግን አርሶ አደሮች ገቢ ካገኙ ከሐምሌ 1 ጀምሮ እስከ ሚያዝያ 30 መክፈል ይችላል።
ግብር ቅድም የቆየ ነው፣ የአባት ስለሆነ ቅድምም የቆየ ነው። ከዚያ የተነሳ በየዓመቱ ግብር እንድንከፍል እናውቀዋለን።
ግብር ካልተከፈለ አሁንም ቢሆን እኒህ የተባሉት ነገሮች ቅድም ያልኳቸው ነገሮች ሊሰሩ ባለመቻላቸው ሰው ግብር አልከፍልም ብሎ ወደ ኋላ የሚልበት መንገድ የለውም። ሰው በአጠቃላይ ምንድነው ግብር ጠቃሚ ነው ከሚል አንጻር ያው ሁሉም ሰው በደንብ እንኳን ሌላ ቀርቶ የልማት ቡድኖች ሲመጡ ምን ሲሉ አሁን እኛ ብድግ አድርገን ዝም ብለን እንደምንሰጣቸው እንጂ ወደ ኋላ እንዲህ የምንለው ነገር የለንም። ለምን ሲባል ድሮም የነበረ ስለሆነ ግብር ማለት ነው።
የእርሻ ስራ ገቢ ግብርና የመሬት መጠቀሚያ እየከፈለ የመጣ እንደ ባህል የያዘው ነው። እኔ አልከፈልኩም ብሎ መጥቶ ወረዳ ላይ ሁሉ ይከፍላል። አርሶ አደሩ እንትኑ እንኳን አልቀበልም ቢል መጥተው ሁሉም ይከፍላሉ። ሳልከፍል መቅረት አለብኝ የሚል አርሶ አደር አነስተኛ ነው ቢኖር እንኳን በተለያየ ምክንያቶች እንጂ አብዛኛው 90% አርሶ አደር የመክፈል ፍላጎት ነው ያለው። እዳውን በወቅቱ ከፍሎ መገላገል ነው። አሁን ያልሻቸው ቅድም ያነሳሻቸው ችግሮች አሉ።
የመሬት የእርሻ ስራ ገቢ ግብርና የመሬት መጠቀሚያ ክፍያ ማለት በወረዳችን ባሉ የገጠር ቀበሌዎች እና አርሶ አደሮች ለሚጠቀሙበት መሬት በእያንዳንዱ ቃዳ ላይ ማለት ነው ተመስርቶ የሚከፈል የግብር አይነት ነው። 45,000 የሚጠጉ የግብር ከፋዮች አሉ። የእርሻ ስራ ገቢ ግብርና የመሬት መጠቀሚያ ክፍያ ማለት ነው። 45,000 የሚጠጉ ናቸው።
የእርሻ መጠቀሚያና የመሬት ገቢ ግብር ከሌሎቹ የግብር ከሚከፈልባቸው መንገዶች በተሻለ በሁሉም ሰዎች ላይ እንደ ባህል ተቆጥሮ የሚከፈል ሲሆን በአሁኑም ሰዓት ደግሞ የክልላችን አርሶ አደሮች በመክፈል ላይ ናቸው።
እስካሁን ባለውም በተደራጀ መንገድ orientation ከወሰዱ በኋላ ወደ 10,000 የሚሆኑ ግብር ከፋዮች አጠቃለው የከፈሉበት ሁኔታ ነው ያለው። በቀበሌ ደረጃ ስናይ ወደ 10 ቀበሌዎች የሚጠጉ ከአጠቃላይ ካላቸው እቅድ አጠቃለው ገቢ ያደረጉ ቀበሌዎች ናቸው። በአጭር ጊዜ ውስጥ የተሻለ ወይም 100% አጠናቀው ገቢ ያደረጉ ቀበሌዎች አሉ። ለምሳሌ ያህል የመጀመሪያው ፈለገ ብርሃን የሚባል ቀበሌ ነው። በብራቃት ቀጠና ፈለገ ብርሃን ቀበሌ እሱ የመጀመሪያው ነው። በ3 ቀን ውስጥ አጠቃሎ 100% ገቢ ያደረገ ነው።
ግብር አሁንም ቢሆን በመሰረተ ልማት በአጠቃላይ በቀበሌያችን ላይ የሚሰሩ ትምህርት ቤቶች አሉ፣ እንደገና ጤና ኬላዎች አሉ፣ ሌላም ግንባታ የሚገነቡ እንትኖች አሉ። በዚያ በዚያ መንገድ ይጠቅማሉ ተብሎ ይታሰባል። እና ስለዚህ ለምሳሌ ግብር ብንከፍል እኛ ምንም የሚጎዳ ነገር ስለሌለ ዞሮ ዞሮ ለቀበሌያችንን ተጠቃሚ በመሆናችን ምንም የሚያቅማማ ሰው የለም።
እኛ ብዙውን ጊዜ ያው ግብር ቋሚ እንደሆነ እና ቀደም ሲል የቆየ በመሆኑ ገበሬው ታዋቂ ነው፣ አውቀን ነው የምንከፍለው። ጠቀሜታውም እንዲሁ ያስረዱናል ለባለሙያዎች፣ ለልማት፣ ለተለያየ እንዲሁ ለባለሙያ መንግስት ለሚፈልጋቸው ነገሮች ሁሉ የሚቀርብ ስለሆነ ለዚህ አስበን ግብር ከተነገረን ወደ ኋላ አንልም፣ አስበን ነው የምንከፍለው።
ያው ልማት ቡድኖች ሊቀመንበሩ ወደ ብር ያስተላልፋል። ልማት ቡድኖች እንደዚህ ባለ ቦታ ክፈሉ ይሉናል። ቀነ ቀጠሮ ይሰጡናል። በዚያ ላይ ቀርበን ከአንድ ላይ ተሰባስበን ካርኔያችንን እንቀዳለን።
የግብር አከፋፈል ሁኔታ ግብር ከአሁን በፊትም ሲከፈል የቆየ የታወቀ ጉዳይ ነው። በዚህ አመትም ስናስከፍል ግብር ለማስከፈል የተሰሩ የቀበሌ አደረጃጀቶች አሉ። በየልማት ቡድን በልማቱ የተደራጀ አደረጃጀት ስላለ ማህበረሰባችን በመጀመሪያ ህብረተሰባችን በቀበሌ መካከል እና በልማት ቡድን ስለ ግብር አከፋፈሉ orientation ይሰጠዋል። በጥቅምት 1 ጀምሮ ግብር መከፈል እንዳለበት orientation ይሰጠውና ማህበረሰባችን ግብር መክፈል ጠቀሜታ እንዳለው ስለሚገነዘብ ካሁን በፊትም ልምዱም ስላለው ከዚያን ቀን ጀምሮ በየልማት ቡድኑ እንዲከፍል ይደረጋል። በዚህ መሰረት አሁን ህብረተሰባችን እየከፈለ የተገባደደበት ሁኔታ አለ። በአብዛኛው ማህበረሰብ ከፍሏል።
በአርሶ አደሩ ደረጃ ከተሰበሰቡ በኋላ አርሶ አደሩ የሚከፍል ፈቃደኛ ሆኖ ነው የሚከፍል። የሚገደደው ምክንያት የለውም። ራሱ ያው በዋና አስተዳዳሪው በኩል ይህን ያህል በዚህን ጊዜ ይህን ያህል ግብር አሁን እንዲከፈል ብሎ ከተናገረ በኋላ ልቦናው ፈተት ብሎ ግብሩን መክፈል ነው የሚፈልግ እንጂ ሌላ የሚፈልገው ጉድ የለውም።
የግብር ገቢ ተሰብስቦ ለተለያዩ የመሰረተ ልማት ዝርጋታዎች ይውላል። በሰሜን ሜጫ ወረዳ በተገኘንበት ወቅት የተገነዘብነውም ይሄንኑ ነው።
በሲሚንቶ በቡሎኬት ተሰርቷል። እንደገና ደግሞ ጤና ኬላ ደግሞ አሁንም ተሰርቷል እና በዚህ መንገድ አሁንም ቢሆን ከዚህ የተሰበሰብን ብለን እናስባለን። እኛ ግንዛቤም ይሰጡናል በቀበሌ በደብር በዚያ። አዎ ግብር እኮ የሚጠቅመው ምንድነው? ለመሰረተ ልማት የሚሆን ነገር ነው ከሚል አንጻር ያው ሊቀመንበሩም ይነግረናል። በዚያ መንገድ ሁሉም ሰው አምኖበት ግብር እንዲከፍል ይደረጋል።
ተደራሽ ነው። ያው እንግዲህ እኛ ትክክል ነው። ዛሬ መቼም አንዳንድ ልጅ ያላስተማረ የለም፣ ሁላችንም አስተምረናል። እንደሚነግሩንም ሁሉ ያው ለመንግስት ባለሙያዎች ለአገልግሎት ለምን ይውላል እያሉ ይሉናል ነው የሚባል። ያንም እያወቅነው ነው፣ እናውቀዋለን። ብዙ ጊዜ ስለሆነ የምንከፍለውም እናውቀዋለን። ተደራሽ መሆኑንም እየተረዳ ነው፣ እያወቅነው ነው ያለ።
የሚውሉ ትምህርት ቤት፣ ሌላ የተለያዩ ቁሳቁሶች መቼም ለህዝብ አገልግሎት ነው የሚውል።
እንደ ሌሎች የገቢዎችን በተመለከተም ቢሆን በወረዳችን እናንተም እንደምታውቁ ከተለያዩ የገቢ አርዕስቶች የሚሰበሰብ የገቢ አይነት አለ። ከንግዱ ማህበረሰብ፣ ከልዩ ልዩና ከእርሻ የሚሰበሰብ የገቢ አይነት ነው። ከነዚህ ውስጥ ዛሬ ያው እየተነጋገርንበት ያለው የእርሻ ስራ ገቢ ግብር ነው። ይህም እንደ ሌሎች የግብር አይነቶች በወረዳችን ላሉ መሰረተ ልማቶች ለመንገድ፣ መብራት እንዲሁም ደግሞ በየቀበሌው ላሉ ለማህበራዊ ተቋማት ግንባታ የሚውል ገቢ ነው ብለን መውሰድ እንችላለን። ከሚሰበሰቡ የገቢ ግብር አንጻር እንዳያችሁት እናንተም ቀበሌው ላይ ገብታችሁ መንገዶች የተሰሩበት ሁኔታ ነው ያለው፣ የተሻለ ነው ብሎ መውሰድ ይቻላል። ግን ከሚጠበቀው አንጻር የገጠሩ ህብረተሰብ ከሚጠብቀው የማህበራዊ ተቋም፣ ጤና ጣቢያ፣ ትምህርት ቤት፣ መንገድ፣ ጎጥን ከጎጥ የሚያገናኙ መንገዶች ይፈልጋል። ከዚህ በፊት ቀበሌ ከቀበሌ የሚያገናኙ መንገዶች ተሰርተዋል። አሁን ግን የሰው ፍላጎት እያደገ የሚሄድበት ሁኔታ ነው ያለው። ቀበሌ ከቀበሌ የተገናኘ በኋላ ጎጦች እንዲገናኙ ይፈልጋል። ስለዚህ ህብረተሰቡ ከሚጠብቀው አንጻር ውስንነት አለ ብሎ መውሰድ ይቻላል። አሁንም ቢሆን ህብረተሰቡ አልረካም።
በቀበሌ ደረጃ አሁን ግብር ለተለያዩ መሰረተ ልማቶችና እንዲሁም ለተለያዩ ተቋማት ነው ይውላሉ ተብሎ የሚታሰብ። በዚህ መሰረት እንደኛ ቀበሌ በርካታ ተቋማቶች አሉ። ትምህርት ቤቶች አሉ፣ የግብርና ጽሕፈት ቤት አለ፣ ሌላም ሌላም ተቋሞች አሉ። እኒህ ተቋሞች ሊገነቡ የቻለ ከማህበረሰቡ ከሚሰበሰበው ነው። መንግስት መቼም የትም ሊያመጣ አይችልም። ስለዚህ በዚህ መንገድ ማህበረሰቡ ወይም አርሶ አደሩ የሚሰበሰበው የግብር ብር ወደ ተቋም እየተገነባለት እንደሆነ ያውቃል። አንደኛ በርካታ ባለሙያ አለ በቀበሌያችን። የግብርና ባለሙያ አለ፣ የጤና ባለሙያ አለ፣ የመምህራን ባለሙያም አለ በተመሳሳይ። ስለዚህ መቼም ግብር ካልተከፈለ መንግስት ሌላ ቦታ መጥቶ ሊከፍል አይችልም። ይሄ የሚያገለግለው ባለሙያም ቢሆን አርሶ አደሩን ስለሆነ ዙሮ የምንከፍለው የግብር ብር ዙሮ እኛን እያገለገለን ነው ብሎ ያስባል ማህበረሰባችን እና ይህን እየተረዳውም ነው። አሁን ግብር ለምን እንከፍላለን ብሎ ጥያቄ የሚያነሳ ማህበረሰብ የለም። ግብር ለአርሶ አደሩ ይጠቅማል፣ ዞሮ ለልማት ለመሰረተ ልማት ይውላል ብሎ ስለሚያስብ ማህበረሰባችን አሁን በዚህ ግንዛቤ ውስጥ በተሻለ ደረጃ ያለበት ሁኔታ ነው ያለ።
የህብረተሰቡን ጊዜና ሰዓት ለመቆጠብ የግብር አሰባሰቡ ሂደት በልማት ቡድን አማካኝነት ተግባራዊ ይደረጋል። ይህ መሆኑ ለአርሶ አደሩ ምን ጥቅም ይሰጣል?
አንደኛ ስራን ያቀላል። አሁን የቀበሌ አመራሩ በየመንደሩ ዞሮ ለማስከፈል ጊዜ ሊያጥረው ይችላል። ማህበረሰቡም ደግሞ ከቀበሌ አመራሩ ለመክፈል ምናልባት መንገድ ሊመታ ይችላል፣ ጉዞ ሊበዛበት ይችላል። ግን ቡድን መሪ የተደራጀለት በየው በቀየው ነው፣ በአካባቢው በቅርበት ከ20 እስከ 30 አርሶ አደር ባለበት የተደራጀ ስለሆነ ከዚያው ከሰፈሩ ስለሆነ ከቡድን መሪው ሄዶ ለመክፈል ጊዜ የማይፈጅበትም ባለው በሰዓቱ ሊያገኘው ስለሚችል አስከፋዩን በዚያ አስከፍለን ወደኛ ተጠቃሎ የሚመጣበትንና ጊዜ ነው ከመቆጠብ አንጻር ይረዳን ብሎ ይታሰባል።
ደረሰኝ ይሰጠዋል ለሚቀበለው ገንዘብ ማለት ነው። ስለዚህ ያንን ይዞ ያን የደረሰኝ ይዞ ይሄዳል። ገንዘቡን ለዋና አስተዳዳሪው ያስተላልፋል። ዋና አስተዳዳሪው ደግሞ ወደ ፋይናንስ ያስተላልፋል ማለት ነው።
ግብር አሰባሰብ ሂደቱ በመጀመሪያ ደረጃ በወረዳ ማዕከል ከተለያዩ ከ34ቱ ቀበሌ ማዕከላት የተለያዩ ከቀበሌ አመራር የስራ አስኪያጆች የሚመለከታቸውን አጋር አካላት የወረዳውን አመራር በአንድ ማዕከል በማድረግ የተደራጀ የግንዛቤ ፈጠራና orientation ይሰጣል። ይህ ስራ ከተሰራ በኋላ በእያንዳንዱ የቀበሌ የመጡ ተወካዮች የደረሰኝ እንዲወስዱ ከተቋማችን ከገንዘብና ኢኮኖሚ ማለት ነው በታቀደው መሰረት ደረሰኝ እንዲወስዱ ይደረጋል። ይህም ደረሰኙ ስርጭት ከተከናወነ በኋላ በ3 ቀን ውስጥ አጠቃለው በወሰዱት orientation መሰረት ቀበሌ ማዕከል ሄደው እነሱም የቀበሌ አመራሩ በቀበሌው ያሉ የንዑስ ቀበሌ አመራሮችን የልማት ቡድን አመራሮችን በተደራጀ መንገድ orientation ከሰጡ በኋላ በ3 ቀን አጠቃለው 100% ገቢ ያደረጉ ቀበሌዎች አሉ። የወረዳው አመራርም ቢሆን ሂደቱ የተሰበሰበው ገንዘብ ብክነት እንዳያስከትል የተቋሙ ባለሙያዎቻችን በቀጠና ደረጃ ድጋፍና ክትትል ያደርጋሉ። የወረዳው አመራርም ቢሆን ቀጠና ተከፋፍሎ ድጋፍና ክትትል ያደርጋልና በዚህ መንገድ ነው አሁን እየተሰበሰበ ያለው ማለት ነው ሂደቱ።
የግንዛቤ ፈጠራ የምንሰራው በየአመቱ ነው። በየአመቱ ግብር ከመከፈሉ ከአንድ ሳምንት በፊት ቀደም ብለን የማሳሰብ ስራ እንሰራለን። የግብር የመክፈያው ጊዜው ስለደረሰ ግብራችሁን በየቡድን መሪያችሁ እንድትከፍሉ ብለን ማሳሰቢያ እንሰጣለን፣ orientation እንሰጣለን ለማህበረሰባችን። ማህበረሰባችን ከአሁን በፊት የተሰጠው ግንዛቤ ስላለ በየአመቱ የሚያስቸግረን ማህበረሰብ የለም። ገንዘባችን የት ወደቀ ብሎ የሚጠይቅ ማህበረሰብ የለም። ምክንያቱም ስለሚያውቀው ማለት ነው። ከአሁን በፊትም ግንዛቤ ተፈጥሮለት ቀደም ሲል ስለሚያውቀው አሁን ብቻ አመቱ ከደረሰ የሚያሳስበው ብቻ ነው የሚፈልግ። ካሳሰብ ነው በቀጥታ ነው እየከፈለ ያለ።
አንድ ሳምንት አርሶ አደሩ እንዲገባው አንድ ሳምንት ይሰጠዋል ትምህርት ቀድሞ ማለት ነው። እና ከዚህን ቀን አንስቶ እስከዚህን ቀን ግብሩ ተሰብስቦ ማለቅ አለበት ከተባለ በኋላ ህብረተሰቡ ለመክፈል ነው የሚሯሯጠው እንጂ ሌላ የሚያነሳው ቅሬታ የለውም።
የተሰሩት የግንዛቤ ፈጠራ ስራዎች በቂ ሆኖ ሳይሆን የህብረተሰቡ ግብር የመክፈል ግንዛቤው የጨመረ ስለሆነ ነው። በክልላችን በአማካኝ 3.6 ሚሊዮን የመሬት ባለቤቶች ያሉ ሲሆን ከነዚህም ውስጥ ደግሞ 280 ሚሊዮን ብር በየዓመቱ ይሰበሰባል። ይህ እንዳለ ሆኖ በአርሶ አደሮቹ የሚነሱ ቅሬታዎችም ተስተውለዋል።
ሁሉም እንግዲህ ያው ሀገራችን እንደ ልማት ቦታ የሆነም ነው። ከዚያ ተነስቶ ትንሽ ሰብሉ ላይ ቸኩሎ ግብሩ ቀደም ብሎ ይነገራል ስለሚደርስ ትንሽ ጤፉ እንዲሁም ማሽላው ወደ ኋላ ስለሚል አንዳንድ ከእጃቸው ራቅ ያለው ቸኮለብን የሚል አስተሳሰብ ይናገራሉ፣ እንናገራለን። እና በዚያ ያው እንግዲህ ያለው ቀድሞ ወዲያውኑ ይከፍላል፣ የሌለው ደግሞ ትንሽ ቀነ ቀጠሮ ተሰጥቶት ያው በቀነ ቀጠሮ መሰረት አስቦ እንዲከፍል ይደረጋል። የመሬት ግብር ሳይሆን እንደ ልማት ስራ ነው ተብሎ አልማ የሚባል ነገር አለ እና እሱ ላይ ገበሬው ምንም ያው እንደው የኛ ይሆን ይሆን ያል የሚል ብሎ ቢከፍል እሱ ላይ ከበድ ብሏል ብሎ እዚያ ላይ የማማረር እንትን አለ። አልማ የሚለው ላይ እያማረረ ነው፣ ከብዷል። የመሬት ግብሩ ትንሽ ነው። ከዚያ ኮተቱ በዚያው ልክ የሚመጣው ትንሽ ከበድ ያለን ነው ብለን እንላለን።
ከግብር አሰባሰቡ ጋር ተያይዞ የሚነሱ በአርሶ አደሩ በኩል ከግንዛቤ እጥረትም አንጻር የሚነሱ አሉ። ምንድናቸው እነዚህ? ከመክፈያ ጊዜውም አንጻር ቢሆን የሚነሱ አልፎ አልፎ አሉ። ይህ ምንድን ነው? በተለይ በወረዳ ደረጃ ከእርሻ ስራ ገቢ ግብር አብሮ ተዳምሮ የሚሰበሰቡ በፍላጎት ላይ የተመሰረቱ የገቢ አይነቶች አሉ። በወረዳ ደረጃ የአልማን መውሰድ እንችላለን፣ የስፖርት፣ ቀይ መስቀል። እነዚህ አንድ አርሶ አደር አባል በመሆኑ ብቻ ሊከፍላቸው በፍላጎቱ ሊከፍላቸው የሚገቡ የክፍያ አይነቶች አሉ። በወረዳ ደረጃ ግን ያው በጥቅል አመራር ስለሚሰጥ የጉልበት ብክነትም እንዳያስከትል ከሚል እነዚህ ገቢዎች በአንድ ላይ በጣምራ እንዲሰበሰቡ ይደረጋል። ስለዚህ አርሶ አደሩ የሚያነሳው ምንድነው? አንድ ከአብሮ በመሰብሰቡ ጫና ይፈጥርብናል የሚል ችግር ይነሳል። ከዚህ ውጭ ደግሞ ከወቅቱም አንጻር ቢሆን እርግጥ ታህሳስ አካባቢ የተሻለ ምርት አለ። አርሶ አደሩ እህልን ሽጦ ገቢ ያገኛል። አሁን ከጥቅምት አካባቢ ሌላ የሰብል አይነት የሚደርስበት አጋጣሚ በጣም ቀላል ነው የሚሆነው እና ከዚህ አንጻር የሚነሱ ችግሮች አሉ። እኛ ምንድነው ይህን እንደ ባለሙያም እንደ ተቋም እንደ ገቢዎች ተቋም እየፈታ ነው ያለ። አንድ የመጀመሪያው ከሌሎች ገቢዎች ጋር ተዳምሮ ለምን ይሰበሰባል? ጉልበትን ለመቀነስ ነው። በተለይ የቀበሌ አመራሮቻችንና የወረዳው አመራር በሚሰጠው አቅጣጫ መሰረት ነው። እንደ ተቋም ግን ራሱን ችሎ መሰብሰብ ይችላል ነው። የእርሻ ስራ ገቢ ግብር መመሪያም ራሱን ችሎ ይሄ የግዴታ ክፍያ ነው። ግብር የግዴታ ክፍያ ነው። ሌሎች ክፍያዎች በፍላጎት ላይ ተመስርቶ የሚከፈሉ ክፍያዎች ናቸው። ስለዚህ ሁለቱ በጋራ መሰብሰብ ፍላጎት ካለው ይቻላል። ከዛ ውጭ ግን ራሱን አስችሎ መሰብሰብ እንችላለን ነው። ለአርሶ አደሮቻችን orientation ም እየሰጠን ያለ ራሱን አስችላችሁ የእርሻ ስራ ገቢ ግብሩን ሰብስቡ ነው። ሌሎች ክፍያዎችም ደግሞ አርሶ አደሩ በፍላጎቱ የሚከፍላቸው ስለሆኑ ተገደው መክፈል አለባቸው፣ ውይይት ተደርጎ አምነው መክፈል አለባቸው በሚል የተደራጀ orientation እንሰጣለን ማለት ነው። በዚህ ችግሮችን እየፈታን ጥረት እያደረግን ነው።
አርሶ አደሩ ከጥቅምት እስከ ሚያዝያ 30 ምርቱን ይሰበስባል፣ ገበያ ያወጣል፣ ገንዘቡ በእጁ አለ ተብሎ ነው። በገንዘቡ እጁ በሚያገኝበት ወቅት ያለምንም ችግር ይሄ እንዲከፍል ነው። ይሄ የመክፈያ መብቱ የአርሶ አደሩ ነው። አንዳንድ አካባቢዎች በግ የሚያመርቱ አሁን በነገራችን ላይ የአንድ ዶሮ ዋጋ ነው ከፍተኛው 130 ብር ነው የአርሶ አደር የሚከፍለው። በምግብ ዋስትና በታቀፉ ቀበሌዎች ደግሞ 105 ብር ነው። አንድ ዶሮ ስንት ነው? Minimum በዝቅተኛው 150 ብር ያወጣል። አንድ ዶሮ ሽጦ አርሶ አደሩ ከፍዬ ልገላገል እኔ ምርቱን አልጠብቅም ካለ መክፈል መብቱ ነው። አልሸጥኩም በእጄ ገንዘብ የለኝም ካለ ህዳር 1 መክፈል ይችላል፣ ጥር መክፈል ይችላል፣ የካቲት መክፈል ይችላል፣ መጋቢት መክፈል ይችላል፣ የመጨረሻ ወር ላይ ሚያዝያ መክፈል ይችላል። ለሱ እንደተመቸው ይሄ መብታቸው ነው። ይሄን ክልሉ መንግስት ይሄን አዋጅ ሲያወጣ አርሶ አደሩ እንዳይቸገር ነው። ይሄ ችግር ሆኖ አይነሳም። የቆየ ችግር ነው፣ ግን ከአሁን በኋላ ግን ችግር ሆኖ አይነሳም። Almost ተጽፏል። ይሄን የሚያደርጉ ከሆነ ለወረዳው ገቢ ተቋም ሄዶ መክፈል ይችላል። በራሱ እንትናጥል በመሬቱ ልክ ማንም ሊያስገድደው አይችልም። የሚከፍል የእርሻ ስራ ገቢ ግብር የራሱን የቻለ ነው። ሌላ ክፍያ ራሳቸውን የቻሉ ናቸው። እርሻ ስራ ገቢ ግብር ጋር መገናኘት የለበትም። አርሶ አደሩን ማማረር የለበትም። ይሄ political issue መሆን የለበትም። ይሄ የመንግስት ግዴታ ነው። የመንግስት ግዴታ ማህበራዊ ግዴታ በራሳቸው በማህበራዊ መተዳደር ያለበት።
አሁን በወረዳችን ላይ ያሉ 100% ያላጠቃልሉ ቀበሌዎች አሉ። ስለዚህ በተለይ የፈለግ ብርሃን ቀበሌ ተሞክሮ በመውሰድ እዛው ቀበሌ ድረስ ሄዶ ተሞክሮ መውሰድ ይቻላል። እኛም በወረዳ ደረጃ በተለያዩ ግብረ መልሶች ማለት እናደርሳለን። ግብረ መልሱን የፈለገ ብርሃን ቀበሌን ተሞክሮና የስራ እንቅስቃሴ ለእኛ ለዞናችን ማለት ነው በግብረ መልስ አሳውቀናን ተሞክሮን ቀምረን ያን መነሻ በማድረግ ዞኑም ቢሆን የእኛን ግብረ ማለት ተሞክሮ መነሻ በማድረግ ለሌሎች ወረዳዎች ተሞክሮን አስፍቷል። መረጃው አለኝ። ይህን መነሻ በማድረግ አሁንም በአጭር ጊዜ ውስጥ የእርሻ ስራ ገቢ ግብርና መሬት መጠቀሚያ ክፍያውን በአጭር ጊዜ ውስጥ እንዲያጠቃልሉ መልእክቴን አስተላልፋለሁ።
አሁን ባለው ሁኔታ ከገቢ ግብራቸውን ለመክፈል ከምንም በላይ ፈቃደኞች ናቸው። እንደ ባህልም ይዘውታል። ይህንን አሁን ሌላው ማህበረሰብ ልክ አርሶ አደሩ መማር አለበት። አርሶ አደሩ በአቅሙ እየከፈለ ነው ያለው። ክፍያውም ቁርጥ ነው። በቁርጥ የሚከፍሉ የደረጃ ሐመሩ ሐም ልክ እንደዚሁ እንደነሱ መልመድ አለባቸው። አመታዊ አርሶ አደሩ ቀድሞ ነው አመታዊ ዕዳውን አስቦ መክፈል አለብኝ ቺን ታህል ብር ነች ብሎ አዘጋጅቶ ነው የሚጠብቀው። ሌሎችም ልክ እንደዚህ ቀድመው አስበው ተዘጋጅተው መጠበቅ አለባቸው። በግብር መክፈያ ወቅት መጨናነቅ የለባቸውም። አርሶ አደር ሲጨናነቅ አናይም። ቀድሞ ነው የሚዘጋጀው። ዛሬ ከከፈለ ለሚቀጥለው ዓመት ቀድሞ አስሮ ነው የሚቆያት ገንዘቧን። ልክ ሌላውም ልክ እንደዚህ መዘጋጀት አለ። በተለይ ሂሳብ መዝገብ የማይይዙ ግብር ከፋዮች በቁርጥ የሚከፍሉ ይሄን መዘጋጀት አለባቸው። ግብር የጋራ እንደሆነ መረዳት አለባቸው። አርሶ አደሩ የሚከፍለው ገቢ፣ ነጋዴው የሚከፍለው፣ የግል በተቀጣሪው የሚከፍለው ገቢ ተሰብስቦ ነው ለሀገር ልማት የሚውለው። ሀገር ልማት ሲባል ሰፊ ነው። ውሃ፣ መብራት፣ መንገድ፣ ትምህርት ቤት፣ ጤና ተቋማት፣ ጸጥታ ደግሞ ፖሊስ፣ ሁሉም ነገር ከገቢ ጋር የሚገናኝ ነው። መንግስት በመሰረቱ ገቢ ካልሰበሰበ መንግስት አይደለም። መንግስት መንግስት ነው የሚባለው ገቢ ሲሰበስብ ነው። ገቢ ሰበሰበ ማለት ደግሞ መንግስት ኮንትራቱን ከህዝቡ ጋር ገባ ማለት ነው። ህዝቡ የሚፈልገውን ነገር ማድረግ ይችላል ከሰበሰበ። ህዝቡ የሚፈልገውን ነገር ማድረግ ካልቻለ መንግስት መንግስትነቱ መገለጫ የለውም። ለህዝቡ ማቅረብ አለበት። ህዝቡም ደግሞ በአቅሙ መክፈል አለበት። የትኛውም ዓለም ግብር ሳይሰበሰብ አገር አይለማም። ህዝቡም ማወቅ አለበት። እያንዳንዱ ሰው ምከፍለው ለሀገሬ ነው፣ ነገ ለቀጣይ ትውልድ ይጠቅመኛል ወይም ይጠቅመዋል ብሎ ማሰብ አለበት።
ከነዚህ ግብር ከፋይ አርሶ አደሮች ልምድ በመነሳት ሌሎችም በወቅቱ የሚጠበቅባቸውን ግብር ሊከፍሉ ይገባል የዝግጅት ክፍላችን መልእክት ነው። እየተከታተላችሁ ያላችሁት ገቢያችን ፕሮግራማችንን ነው። ሁለተኛው ፕሮግራማችን የሚሆነው ደግሞ ተሞክሮ ነው። በዛሬው የውጭ ተሞክሮ ዝግጅታችን የኒውዚላንድ የመሬት ግብር አሰባሰብ ምን ይመስላል፣ ኒውዚላንድ ከመሬት ግብር ከፍተኛ የሆነ ገቢ ትሰበስባለች። ፕሮግራሙን ተከታትለን እንመለስ። በብዙዎቹ የዓለማችን ታሪክ የመሬት ግብር ቀድሞ ተግባራዊ የሆነ ሲሆን የመሬት ግብሩ ተሰብስቦ ደግሞ ለቤተ እምነቶች ገቢ ይደረግ እንደነበረ መረጃዎች ይጠቁማሉ። ይህ ግብር የሚጠናው ወይም የሚወሰነው ደግሞ የመሬቱ ምርታማነት ባመዛዘነ መልኩ ሳይሆን የሚሸፍነውን ቦታ ያገናዘበ ነበር። የሁለተኛው መሰናዷችን ደግሞ በዓለም አቀፉ ንግድ ላይ በከፍተኛ ደረጃ የምትሳተፍ፣ በመሰረተ ልማቷ የበለጸገች፣ በተለይ ሴቶችን በትላልቅ ኢንቨስትመንት ላይ በማሳተፍ በ2016 እንደ አውሮፓውያን አቆጣጠር በአሜሪካ በተመሰረተው የግብር ከፋዮች ፋውንዴሽን በጠቅላላ ግብር አስከፋይ ሀገር ተጠቃሽ የነበረችውን ኔዘርላንድን የዛሬው የተሞክሮ ፕሮግራም መሰናዷችን ትኩረት ይሆናል። ኔዘርላንድ ከፍተኛ የሆነ ገቢዋን ከግብርና ዘርፉ ታገኛለች። አርሶ አደሮቿም የዘመኑ እርሻ መሳሪያዎችን እንዲሁም የዘመኑ ቴክኖሎጂዎችን በሁሉም ቦታ ላይ ይጠቀማሉ። በተለይ ደግሞ በእንስሳት እርባታ ላይ ከፍተኛ ገቢ ታገኛለች። በአሁኑ ሰዓት ከፍተኛ ግብሯን ከውጭ ሀገር ነጋዴዎችና ከኩባንያዎች የምታገኝ ሲሆን በነጋዴዎቹ ላይ ከካፒታል የሚገኝ ግብር ስርዓትን ተግባራዊ ታደርጋለች። ይህ ደግሞ በከፍተኛ ደረጃ ከአክሲዮኖች፣ ከማዕድኖችና የመሳሰሉ ሽያጮች ከሚገኝ ትርፍ የሚገባ ግብር አይነት ሲሆን በውጭ ሀገር ኢንቨስተሮች ላይ ተግባራዊ በማድረግ ከፍተኛ የሆነ ግብር ትሰበስብበታለች። ከካፒታል የሚገኝ ግብር ወይም CGT ከ20 ዓመት በፊት ተግባራዊ ያደረገች ሲሆን ይህንንም ከአውስትራሊያ ልምድ በመውሰድ ወደ ተግባር እንደገባች ይነገራል። ከዛሬ 20 ዓመታት በፊት ይህንን በመሬት ግብር አሰባሰብ ሂደት ላይ ተግባራዊ ስታደርግ አርሶ አደሮቿና አርብቶ አደሮቿ የተሻለ ምርት እንዲያገኙ፣ የተሻሉ ዘሮችን፣ ጥሩ የሆነ የገበያ ትስስርን በመፍጠር የገበሬዎችን ካፒታል በመጨመር ሀገሪቷ ከግብር የምታገኘውን ገቢ ከፍ ያደረገችበትም ነው። ይህን ከካፒታል የሚገኘውን ግብር ተግባራዊ ሲደረግ ገበሬዎቹ ያላቸው ካፒታል ምን ያህል እንደሆነና ምን ያህል ግብር መክፈል እንዳለባቸው ስለሚያውቁ በቀላሉ ኃላፊነታቸውን እንደሚወጡና የገበሬዎቹንም የኑሮ ሁኔታ በመለወጥ የሀገሪቷን ገቢ ከፍ ማድረግ ችላለች። ኔዘርላንድ የመሬት ግብሯ በ3% የጨመረ ሲሆን በሀገሪቱ በከፍተኛ ገቢ ከምታስገባው ላይ 33%ቱን ግብር እንደምታስከፍል የገቢ ሰብሳቢ መስሪያ ቤቱ አስታውቋል። ከካፒታል የሚገኝ ግብርን ለ20 ዓመታት ተግባራዊ ስታደርግ የነበረችው ኔዘርላንድ በአሁኑ ሰዓት በሀገሪቷ ነጋዴዎች ላይ ሙሉ በሙሉ በማቆም በውጭ ሀገር ኢንቨስተሮች ላይ ተግባራዊ የሆነ እንደሆነ መረጃዎች ይጠቁማሉ። ይህ የሆነበት ምክንያት የሀገሪቷ መንግስት የመሬት ገቢ ግብርን ከዚህ በተሻለ ለመሰብሰብና ሕዝቡ ግብር ሲከፍል በተሻለ የኔነት ስሜትና ግብር መክፈል የማይንቀሳቀስ የህይወት ገጽ መሆኑን አውቆ እንዲከፍሉ አዲስ አሰራር ተግባራዊ ሊያደርጉ እንደሆነም አስታውቋል። ከዚህ በተጨማሪም የግብርና ሴክተሩ ላይ ትኩረት አድርገው እንደሚሰሩ ለምርጫ ባሸነፉበት ወቅት ተናግረዋል። ስትከታተሉት የነበራችሁት ገቢያችን ፕሮግራማችንን ነበር። ለዛሬ ያዝንላችሁ መሰናዶ የተከታተላችሁትን ይመስላል። ፕሮግራሙን በማዘጋጀትና በማስተዋወቅ ገንዘብ ታደሰ ከካሜራ ባለሙያው ጋር በጥምረት በመሆን ነበር። መልካም ቆይታ።